በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ ስሙ የተመሰገነ ይሁንልን። እናታችን እመቤታችን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን ጻድቃን ሰማዕታት እንደየክብራቸውና እንደየማዕረጋቸው ክብርና ምስጋና ይድረሳቸው። ዛሬ እንግዲህ የጻድቅ አባታችን የአቡነ ሐራ ድንግልን ገድልና እንሰማለን። እግዚአብሔር አምላክ ከሁላችንም ጋር ይሁንልን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍቱ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳን ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝህ እነርሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን። አሜን። ገድለ አቡነ ሐራ ድንግል ዘጥቅምት። አባታችን ሐራ ድንግልም ወደ ገዳሙ ተመለሰ። የእነዚያን መጽሐፍት ቃልም በእውነት በእርግጥና በሚገባ እንደተፈጸመለት አውቆ ተረዳ። እርሱም እንዲህ አለ። ሐዋርያው ጴጥሮስ ሥጋ ለባሽ ሁሉ እንደ ሳር ነው፣ የሰውም ክብሩ ሁሉ እንደ ሳር ፍሬ ነው። ሳሩ ከደረቀ ፍሬውም ይረግፋል፣ የእግዚአብሔር ቃል ግን ለዘላለም ጸንቶ ይኖራል ብሎ እንደተናገረ በቅርብ ጊዜ ከሚሞተው ክብሩም እንደ ሳር ፍሬና እንደ ዱር አበባ በእልፈት ከሚረግፈውም ከንጉሡ ስቃይ ፍርሃት የተነሳ ስሙን ሳልክድና ሳልሳደብ ወደ ገዳም የመለሰኝ የአባቶች አምላክ እግዚአብሔር ይመስገን። አባታችንም ወደ ገዳሙ በገባበት ዕለት ብዙዎች መነኮሳትና ካህናት ምዕመናንም ወደ እርሱ ተሰበሰቡ። እነዚህም ስለ ክርስቶስ የተሰደዱ ነበሩ። አመጣጣቸውም ስቃይ ሳይነካው በደልም ሳይደርስበት ከሞት ድኖ በሰላምና በሕይወት ወደ ቤቱ የገባውን አባታችን ሐራ ድንግልን ያዩት ዘንድ ነበረ። እነርሱም አባታችንን ባዩት ጊዜ እጅግ ደስ አላቸው። እንደ ጊደሮችና እንደ በጎች ጠቦትም በደስታ ዘለሉ። አባታችንም እንዲህ አሉት፣ እግዚአብሔር ከጥፋትና ከሞት አድኖ አንተን በመመለሱ ተአምርና ድንቅ ስራን እንዴት አደረገልህ? አባታችን በዚህ ደስ አይልህምን? እኛስ በመንገድ ሆነው ዜና ከሚያወሩት የመመለስን ዜና በሰማን ጊዜ አፋችን ደስታን ተመላ፣ አንደበታችንም ሐሴት አደረገ። በዓይናችንም ባየንህ ጊዜ ዜናን በጆሮ ከመስማት ይልቅ በዓይን ማየት ስለሚበልጥ ደስታችን ከቀድሞ ደስታችን በዛ። ከክፉ ሁሉ የምትጠብቀን በጸሎትም የመልካም ሥራ ጎዳናን የምትመራን አንተ ነህና። አባታችንም ለእነርሱ እንዲህ አላቸው፣ በእውነት እግዚአብሔር በብዙ ቸርነቱ ከሞት አዳነኝ፣ መሐሪና ይቅር ባይ ነውና። ስለዚህም እግዚአብሔርን በሕይወቴ ፈጽሜ አመሰግነዋለሁ፣ አከብረዋለሁም። ባለሁበትም ዘመን ለአምላኬ እዘምራለሁ። ሃይማኖቴንም ሳልክድ ወደ እናንተ በመመለሴ ደስ ሊላችሁ እንደ እኔም ሆናችሁ ፈጣሪ እግዚአብሔር ልታመሰግኑት ይገባችኋል። እኔ ከእናንተ ጋር በሃይማኖትና በሥርዓት እተባበራለሁና። አባታችን ይህን ነገር ከተናገረ በኋላ ሊያዩት ወደ እርሱ የመጡትን ሁሉ ባረካቸው። ሄደውም በየቦታቸው እንዲቀመጡ አሰናበታቸው። አባታችን ሐራ ድንግልም ስደተኞቹን ሁሉ እየተቀበለ በገዳም ውስጥ ኖረ። ወደ ቤቱም ያገባቸው ነበር። ወደ እርሱ ለመጡትም ያለውን ያበላቸውና ያጠጣቸው ነበረ። በደስታም ይቀበላቸው ነበር። ከእርሱም በሚሄዱ ጊዜ በሰላምና በፍቅር ይሸኛቸው ነበረ። ንጉሡንም ፈርቶ የቀደመ ስራውንም አልተወም። ነገር ግን ወደ እኔ የሚመጣውን አላባርረውም፣ ወደ ውጭም አላወጣውም የሚለውን የወንጌሉን ቃል አውቆ በልበ ቆራጥነት ከቀደመው ያበለጠ። ከዚህ በኋላም የአንዲት ታላቅ ሴት አሽከሮች ወደ አባታችን መጡ። ሊጣሉትም ወደ ቤቱ ገቡ። አንተ ከንጉሡ ፈቃድ ወጥተህ በአመፅ የምትውለው የንጉሥ ከዳተኛ አይደለህምን? እያሉም ፈጽሞ ሰደቡት። ከገቡበትም ወጥተው ወደ አትክልቱ ቦታዎች ገቡ። የአባታችንን የወይን ዘለላ ምንም ሳያስቀሩለት ቆረጡ። አባታችንም እነዚህ ክፉዎች የበደሉትን በደል ተመልክቶ ዝም አለ። መልካም ወይም ክፉ አልተናገራቸውም። ክፋታቸውንም ባየ ጊዜ በልቡ አዘነ። ሐዘኑም ወደ ፈጣሪ ወደ እግዚአብሔር ደረሰ። እነዚህም አሽከሮች ብዙ ወይን ዘለላ ይዘው ወደ እመቤታቸው ደረሱ። እመቤታቸውም ይህን ወይን ከማን አመጣችሁ? ሐራ ድንግል ከሚባለው ከዚያ ጻድቅ መነኮስ ነውን? አለቻቸው። እነርሱም አዎን እንደዚህ ነው አላት። አንዱንም የሆድ በሽታ ይዞ አንጀቱን ቆረጠው። እመቤታቸውንም የበደሉህንና ወይንን በመንጠቅ የወሰዱትን እነዚህን አሽከሮቼን ይቅር በልልኝ ብላ ወደ አባታችን ወደ ሐራ ድንግል ላከች። አባታችንም የእነዚያ አሽከሮች እመቤት ለላከችው ሰው እንዲህ አለው፣ እግዚአብሔር ይቅር የሚላቸውና በደላቸውን የሚተውላቸው ከሆነ እኔስ ይቅር እላቸዋለሁ፣ በደላቸውን የሚሰረይ እላለሁ። ያ መልእክተኛ ይህን ነገር አባታችን ሐራ ድንግል አንደበት ሰምቶ ወደ እመቤቱ ወደ ሄደ። ወደ እርሷም በደረሰ ጊዜ የሆድ ቁርጠት አሞት የነበረውን ያን አገልጋይ ሞቶ አገኘው። ጻድቁ አባታችንን ስለተሳደበ እግዚአብሔር ተቆጥቶታልና። ይህንንም ነገር የሰሙት ሁሉ አደነቁ። አንዱን ከሃዲ አገልጋይ በመቅሰፍ ስለተደረገለት ድንቅ ነገርም የአባታችንን ጽድቁን ተናገሩ። በመቅሰፍት የሞተውን ያን አገልጋይ አባታችን ለምን አልማረውም? ገንዘብ ስለመውደድ ነውን? የሚል ሰው ቢኖር የለም፣ እንደዚያ አይደለም። ነገር ግን ክፋትን እንደማይተው በጎም እንደማያደርግ ስላወቀ ነው። ስለዚህ ከመቅሰፍት ሞት አላዳነውም። የጻድቁ አባታችን የአቡነ ሐራ ድንግል በረከት ረድኤት ከሁላችንም ጋር ይሁንልን። ተአምሩ ለአቡነ ሐራ ድንግል ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። አባታችን አቡነ ሐራ ድንግል ያደረገው ተአምር ነው። ጸሎቱና በረከቱ ከሁላችን ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። አንዲት ባልቴት ሴት በአባታችን ሐራ ድንግል ገዳም ውስጥ ነበረች። ለምግቧ የሚሆንልንም ከሀገሩ ሰዎች ትለምን ዘንድ ከገዳሙ ገጥባ ወደሚባል ሀገር ሄደች። በዚያም ሀገር ወደሚኖር ወደ አንድ ባለጸጋ ሰው ቤት ለመለመን ደረሰች። ወደ በርም በገባች ጊዜ አምስት ውሾች ሊነክሷትና ሊነጥቋት መጡባት። እነዚያም ውሾች የባለጸጋው ነበሩ፣ ኃይለኞችና ቁጦችንም ስለነበሩ በዚያ መንገድ የሚመጣውን የሚወርደውን ማንንም ይከለክላሉ እንጂ አያሳልፉም ነበረ። ያችንም ሴት ሊነክሷትና ሊናጠቋት ስጋዋንም ሊበሉ ከበቧት። ከእነርሱ የሚያድናት ሰው አልነበረምና። አንደኛው ውሻም በእጇ በትሯን ነጥቆ ወሰደ። እርሷም እንዲህ እያለች ጮኸች፣ እኔ የአባ ሐራ ድንግል ነኝ፣ አባቴ ያለህን እርዳኝ። ሴትዮዋም እንዲህ ባለች ጊዜ ጓደኞቿ አራት ውሾች የተመረኮዘችውን በትር ከእጇ የወሰደውን አንደኛውን ውሻ ከበቡት። ስጋውንም ነክሰው አካላቱንም ተነጣጥቀው እርሷን በግድ አስጣሏት። ሴትዮዋንም ከመንከስ እንዲከለክሉላት አባታችን ሐራ ድንግል በተአምራቱና በድንቅ ስራዎቹ አዟቸዋልና። የውሾቹ እመቤት የውሾቹን ጩኸትና ፍጅት በሰማች ጊዜ ከቤቷ ወጣች። ይህንንም የተአምርን ነገር አደነቀች። በቤት ውስጥ የነበሩትን በሀገር ውስጥ የነበሩትን ሁሉ በዚያ ቦታ ተሰበሰቡ። በዚህች ሴት ላይ የሆነውን ተአምርና ድንቅ ስራ አይተው ፈጽሞ ተደነቁ። እግዚአብሔርም አከበሩት፣ አመሰገኑትም። ዝነኛና የትህትና መምህር የሆነው የአባታችን ስሙ በተጠራ ጊዜ ይህን ተአምር አድርጎላቸዋልና። አባታችን ሐራ ድንግልን በፍጡራን ሁሉ ላይ ተአምርን የሚያደርግ እውነተኛ ጻድቅ መነኮስ ነው እያሉ አከበሩት፣ ከፍ ከፍም አደረጉት። ያችም ሴት ከከበቧትና በጌታቸው ቤት በራፍ ሆኖ ካስደነገጧት ውሾች መነከስ ድና ከዚያ ሀገር ወደ ገዳም ተመለሰች። ወደ አባታችን ሐራ ድንግል ገዳም ተመልሳም በገዳሙ ለሚኖሩት እርሱ ከውሾች አፍ እንደ አዳናትና የቸርነት ሥራ እንደሰራላት አወራች። ጸሎቱና በረከቱ ከሁላችን ሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። እግዚአብሔር አምላክ በቸርነቱና በመሐሪነቱ ሁላችንን ይቅር ይበለን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።